ዛሬ ብቻ ሳይሆን ድሮም ቢሆን አሳዳጅ አለ፣ ተሰዳጅ አለ፣ ገፊ አለ፣ ተገፊ አለ፣ መከራ የሚያጸና አለ፣ መከራ የሚቀበል አለ። ነገር ግን ስለሚያሳድዱ ሰዎች ሞታቸውን ጥፋታቸውን መጸለይ ሳይሆን መመኘት ሳይሆን መጸለይ ያስፈልጋል ማለት ነው። ስለ እነሱ መጸለይ ወደው አይደለም የሚገፉን፣ ወደው አይደለም የሚያሳድዱን፣ ወደው አይደለም መከራ የሚያጸኑብን፣ ወደው አይደለም ክፉ ነገር የሚያደርጉት። ስለዚህ እግዚአብሔር ወይ ልባቸውን መልስ እያሉ መጸለይ ያስፈልጋል ማለት ነው። መጸለይ ያስፈልጋል። በክፋት ያሉት ወደ ደግነት፣ በኃጢአት ያሉት ወደ ጽድቅ እንዲመለሱ እነዛን ሰዎች እያሰቡ መጸለይ ያስፈልጋል። ሰማያዊ አባታችሁ ፍጹም እንደሆነ ፍጹማን ሁኑ። የማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ የምናገኘው ኃይለ ቃል ነው። እስኪ በጋራ ሁላችንም እንበል፣ ሰማያዊው አባታችሁ በሉ እስኪ ፍጹም እንደሆነ እናንተም ፍጹማን ሁኑ። እግዚአብሔር አምላካችን በሕይወታችን በእምነታችን ፍጹማን እንድንሆን በቸርነቱ ይርዳን። ይህን ኃይለ ቃል የተናገረው ለስም አጠራሩ ክብር ይግባውና አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ነው። ሰማያዊው አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይለናል። አዎ፣ ሰማያዊው አባታችን እግዚአብሔር ፍጹም ነው። እግዚአብሔር በባህሪው ፍጹም ነው። እግዚአብሔር በመግቦቱ ፍጹም ነው። እግዚአብሔር በፍጥረቱ በስራው ፍጹም ነው። እግዚአብሔር በነገሮች ሁሉ ፍጹም ነው። እግዚአብሔር በስራው ፍጹም እንደሆነ ኦሪት ዘዳግም ምዕራፍ 34 ቁጥር 2 ላይ እግዚአብሔር አምላክ ነውና በስራው ሁሉ ፍጹም ነው ይላል። እግዚአብሔር ምንድን ነውና? አምላክ ነውና በስራው ፍጹም ነው። እግዚአብሔር አምላክ፣ እግዚአብሔር ፈጣሪ፣ እግዚአብሔር ገዥ፣ እግዚአብሔር ሁሉን ቻይ ኤልሻዳይ ስለሆነ ፍጹም ይባላል። ኤልሻዳይ ማለት ትርጉሙ በራሱ ሁሉን ቻይ ማለት ነው። ሁሉን ማድረግ የሚችል ማን ብቻ ነው? እግዚአብሔር ነው። ስለዚህ ሁሉን ማድረግ የሚችለው እግዚአብሔር በስራው ሁሉ ፍጹም ነው ይለናል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ ስንመለከቱ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑን አየ መልካም እንደሆነም ተመለከተ ይላል። ምን እንደሆነ? መልካም እንደሆነ። የእግዚአብሔር ስራ መልካም ነው። የእግዚአብሔር ስራው ፍጹም ነው። የእግዚአብሔር ስራው ድንቅ ነው። የሚነቀፍ የሚስተካከል እንዲህ ቢሆን የሚባል ነገር የለም። ሰው የሰራው ነገር ቢሆን ኑሮ የምናሻሽለው ነገር ብዙ ነው የሚሆነው አይደል? በየዘመኑ አሁን ይህን ሰማይ ሰው ቢሰራው ኑሮ፣ ይህን ምድር ሰው ቢዘረጋው ኑሮ ሰማዩ ትንሽ ከፍ ዝቅ ቢል ምድሩ ደግሞ ትንሽ ከፍ ቢል የተሻለ ነበር ይላል አይደል? ሰው ቢሆን ፀሐይዋ ከምትርቅ ትንሽ ቀረብ ብትል። ምክንያቱም ሳይንቲስቶቹም እንደነገሩን 50 ሚሊዮን ኪሎ ሜትር ርቀት ላይ ትገኛለች አይደል? ፀሐይ። ይህን ያክል መራቅ ምን አስፈለገ? ትንሽ ሰው ቢሆን ኑሮ የሰራው። እግዚአብሔር የሰራው ስራ ግን ሁሉም ነገር ምንድን ነው? መልካም። ለምን? እግዚአብሔር በስራ ፍጹም ስለሆነ የማይባል ስለሆነ፣ ይህ ይስተካከል የማይባል ስለሆነ፣ ሰው የሰራውን ሰው ያስተካክለዋል፣ ሰው ያበላሸውን ሰው ያስተካክለዋል። እግዚአብሔር የሰራውን ግን ማን ይችላል? ማን ይችላል? ማንም አይችልም። ስለዚህ በስራው እግዚአብሔር ምን ስለሆነ ነው? ፍጹም ስለሆነ፣ ወደር የለሽ ስለሆነ ማለት ነው። እና ሰማያዊ እግዚአብሔር ፍጹም እንደሆነ መጽሐፍ ይናገራል። ብቻ ሳይሆን እግዚአብሔር በሕጉም ፍጹም ነው ነው የሚለው። በምኑ ተናገሩ እንጂ ተናገሩላችሁ። በምኑ? በሕጉ። እግዚአብሔር በሕጉ ነው ነው የሚለው። መዝሙረ ዳዊት መዝሙር 18 ቁጥር 7 ላይ ተመልከቱ።
የእግዚአብሔርም ሕግ ፍጹም ነው ነው የሚለው። ሰው የሚያወጣ ለተወሰነው አካል ሊመች ይችላል አይደል? ለሌላው ደግሞ ላይመች ይችላል። ላይ ጫና ሌላው ነፃ የሚያወጣ፣ አንዱን ሀብታም የሚያደርግ ሌላውን ድሃ የሚያደርግ፣ አንዱን የሚያሳድድ ሌላውን ደግሞ የሚያደርግ፣ ለአንዱ ቀን ሌላው ደግሞ ጎንበስ ብሎ እንዲሄድ የሚያደርግ ሊሆን ይችላል። ሰው የሚያወጣው ሕግ፣ ሰው የሚሰራው ሕግ በተባበሩት መንግስታት እንኳን የሚረቀቀው ዓለም ይጠቅማል የሚባለው የሆኑ የሆኑ አካሎች ላይ ጫና ማሳደሪያ ነው እንጂ ለሁሉም የሚጠቅም አይደለም፣ ይታወቃል። የእግዚአብሔር ሕግ ግን ምንድን ነው? ፍጹም ነው። ሰዎችን ሁሉ አርነት የሚያወጣ ከምን? ከኃጢአት፣ ከበደል፣ ከርኩሰት፣ ከጣዖት አምልኮ ልጅነት ነፃ የሚያወጣ፣ የእግዚአብሔር ልጅነትን የሚሰጥ፣ ከእግዚአብሔር ጋር የሚያኖር፣ ክብርን የሚያድል ስለሆነ የእግዚአብሔር ሕግ ፍጹም ነው ነው የሚለን። ስለዚህ በስራውም ሕጉም በባህሪው ፍጹም የሆነው እግዚአብሔር ደግሞ ምን አለን? ሰማያዊው አባት ፍጹም እንደሆነ እናንተ ምን ሁኑ? ፍጹም ሁኑ፣ ፍጹማን ሁኑ ይለናል እግዚአብሔር። ፍጹም ሊሆን ይችላል። ምክንያቱም በንግግራችን እንኳን የሰው ፍጹም የለው ነው የምንለው አይደል? ከየት እንዳመጣ ነው የለውም። ሰው ፍጹም ሊሆን እንላለን። መጽሐፍ ግን የሚነግረን እንደዚህ አይደለም። አባታችን እግዚአብሔር እንደዛ አይደለም። እግዚአብሔር የሚናገረው ሁልጊዜም እውነት ነው። በእግዚአብሔር ሐሰት የለም። እግዚአብሔር የዋሽ ዘንድ ሰው አይደለም ተብሎ በነቢያት ተነግሯል አይደለም? ሰው ትላንት ስላለው ነገር ተጸጽቶ ትላንት ልክ አልነበርኩም ይላል። ዛሬ ገዝቶ የተናገረው ነገር በሌላ ቀን ስህተት ነበረ ይላል አይደል? አንዱ ክብር ይግባውና ስለ ጌታችን ስለ ኢየሱስ ክርስቶስ ስለ ድንግል ስለ ነሳው ስጋ ሲናገር ቆይቶ ስህተቱን አጉልቶ ካስተማረ በኋላ ከ5 ዓመት በኋላ ተሳስቼ ነበር አለ። በዛ መድረክ ላይ ማለት ነው። ሰው እንደዚህ ነው። ግን አይሳሳትም። እስኪ ሁላችሁም ተናገሩ፣ እግዚአብሔር በሉ። ምን አይልም? ሰውሳ ይሳሳታል። ሊሳሳት ይችላል። ምንም ጥያቄ የለውም። እግዚአብሔር የማይሳሳት ሁሌም እውነት እግዚአብሔር ግን ፍጹማን ሁኑ ይለናል። ፍጹም መሆን የማንችል ቢሆን ኑሮ ፍጹማን ሁኑ አይለንም እግዚአብሔር። ለምን? ፍጥረታችን እሱ ያውቀዋል። አይ እነዚህ ልጆች እኮ የፈጠርኳቸው ፍጹማን መሆን አይችሉም ብሎ ይህን አይናገርም ነበረ። ፍጹማን አይሆኑም ብሎ ፍጹም ሁኑ አይለንም ነበረ። እግዚአብሔር የማንሆነውን አይናገርም። የማናደርገውን አድርጎ አይለንም። የማንደርስበትን ድረሱ አይለንም። የማንይዘውን ጨብጡ አይለንም። እግዚአብሔር ደካማውንም ብርቱ ጎናችንም እሱ ያውቀዋል። መሆን የምንችለውንም የማንችለውንም ያውቃል። ኤጲፋኒዎስ የተባለው ሊቅ እኮ ሲናገር ቅዳሴ ላይ አይደለም ሲነበብ ኃጥኡን ኃጢአት ሳይሰራ ምን ይለዋል ነው የሚለው፣ ያውቀዋል። ጻድቁንስ ጽድቅ ሳይሰራ ያውቀዋል። አቶ ገሌ ኃጢአተኛ እንደሆነ አስቀድሞ ወስኗል ማለት አይደለም። ወይዘሮ ገሌ ጻድቅ እንድትሆን አስቀድሞ በእግዚአብሔር እውቀት ተከፍሎ እንደሌለበት ለማጠየቅ ነው። ሰው የሚያውቀው ትላንት ያለፈውን ነገር ነው አይደል? አሁን እየሆነ ስላለው ነገር እናውቃለን። ደቂቃ በኋላ ስለሚሆነው ነገር እናውቃለን። እንዴ እናውቃለን? የሚያውቅ ሰው ካለ እስከ እናንተ መካከል ይንገረኝ። የነገን አውቃለሁ። እንደዚህ ዝም ብለው ብዙም የሚቀባጥሩትን አይደለም። ስለዚህ ማን ብቻ ነው? ከነገ በኋላ ስለሚሆነው ነገር የሚችል ማን ብቻ ነው? እግዚአብሔር ነው። ስለዚህ ማን ያውቀናል ማለት ነው? እግዚአብሔር ያውቀናል። ድክመታችንም ያውቃል፣ ብርታታችንም ያውቃል። ፍጹም መሆን እንደምን ያውቃል። የሚያውቀው እግዚአብሔር ታዲያ ምን አለን? ፍጹማን ሁኑ አለን። እንዲያው ከንቱ ልፋት ነው እንጂ ፍጹምማ መሆን አይቻልም፣ ፍጹም ሊሆን ይችላል እንዳትሉ ነው። ትሆናላችሁ ካለ እንሆናለን። ለመሆን ራሳችን ማዘጋጀት ነው። ለምን ብትሉኝ ሰው ጊዜ ያለው ነገር ስህተት ሊሆን ይችላል፣ ሳይሆን ሊቀር ይችላል፣ ላይከናወን ይችላል። እግዚአብሔር ጊዜም ይሆናል። ታስታውሳላችሁ አይደለም?
አምላካችን እግዚአብሔር አዳምና ሔዋንን ፈጥሮ በገነት ሲያስቀምጣቸው ሕግ ሰጣቸው፣ ከበላችሁ ትሞታላችሁ የሚል። ያንን እና ዲያብሎስ ደግሞ መጣና ምን አላቸው? ይህን ብትበሉ በሕይወት ትኖራላችሁ፣ እንዲያውም የሰማይና የምድር ገዥ ትሆናላችሁ አላቸው። መጨረሻ ላይ የሆነው ግን ማን ያለው ነው? ማን ያለው ሆነ? ሁልጊዜም በሕይወታችን የሚሆነው እግዚአብሔር ያለው ብቻ ነው። አምላካችን ያለው ብቻ ነው። ፈጣሪያችን ያለው ብቻ ነው። አንዳንዴ ሳይገባን እግዚአብሔር ያለው የማይሆን እየመሰለን በራሳችን መንገድ የምንሄድ ሰዎች ብዙዎች ነን። ከራሳችን መንገድ ይልቅ የእግዚአብሔር መንገድ የተሻለ ነው። የእግዚአብሔር መንገዱ የነጠረ ነው። ወደ ጽድቅ የሚያደርስ ነው። ወደ ሕይወት የሚያደርስ ነው። ወደ መንግስቱ የሚያገባ ነው የሚያገባ ነው። ስለዚህ እግዚአብሔር እንድንሰማ አምላካችን እግዚአብሔር ይርዳን። እና ሰው ፍጹም መሆን ይችላል ወይ ካልን፣ አዎ ፍጹም መሆን ይችላል፣ መሆን ይችላል። ማሳያዎች እናንሳ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 9 ላይ ታላቁ የእግዚአብሔር ሰው ኖህን በተመለከተ ይናገራል። ኖህ ፍጹም እንደሆነ መጽሐፍ ይናገራል። ኖህም በስራውና በትውልዱ ሁሉ ጻድቅና ፍጹም ነበረ ነው የሚለው። ጻድቅና ምን ነበረ? ፍጹም። በትውልዱ፣ በስራው፣ በሕይወቱ፣ በእምነቱ፣ በሁሉም ነገር ፍጹም ነበረ፣ ጻድቅ ነበረ፣ መልካም ነበረ። እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ የሚኖር የሚመላለስ ሰው ነበረ ነው የሚለው። ስለዚህ ፍጹም መሆን ይቻላል ማለት ነው። የእግዚአብሔር ሰው ኖህ በዛ ዘመን የነበሩ ሰዎች ተባብረው እግዚአብሔርን ሲበድሉ ከነሱ ጋር ያልበደለ፣ በደል ያልተገኘበት፣ ክፋት ያልተገኘበት፣ ጥፋት ያልተገኘበት፣ ኑፋቄ ያልተገኘበት፣ እግዚአብሔርን ያላሳዘነ፣ በእግዚአብሔር መንገድ የሄደ፣ ጻድቅ ማለት እውነተኛ የሆነ ፍጹም የእግዚአብሔር መንገድ የመረጠና የወደደ ሰው ነበረ። እግዚአብሔር በእሱ መንገድ እንድንሄድ ይርዳን። ሁለተኛ ማንሳት ይቻላል። ኢዮብ በእግዚአብሔር ፊት ፍጹም ተብሏል። መጽሐፈ ኢዮብ ምዕራፍ 1 ቁጥር 1 ተመልከቱት። ዖፅ በሚባል ሀገር ስሙ ኢዮብ የሚባል አንድ ሰው ነበረ። ይሄም ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው ነበረ ይላል። እያስተዋላችሁ ነው የእግዚአብሔር ልጆች? ይህ ሰው ምን አይነት ሰው ነው? ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው ነበረ። ማን? ኢዮብ። አራት ነገሮችን ይዟል አሁን በጠቀስኩላችሁ ጥቅስ። አንደኛ ፍጹም፣ ሁለተኛ ቅን፣ ሶስተኛ እግዚአብሔርን የሚፈራ፣ አራተኛ ደግሞ ከክፋት የራቀ። ከምን የራቀ? እግዚአብሔር ከክፋት እንድንርቅ ፈቃዱ ይሁንልን። ቅንነትን የያዘ፣ ፍጹምነትን የያዘ፣ እግዚአብሔርን ደግሞ የሚፈራ፣ የተወደደ፣ በመንገዱ ክፋት ኃጢአት ያልተገኘበት፣ ከክፋት የራቀ ሰው ነበር። ማን? ኢዮብ። ወገኖቼ ፍጹም ለመሆን ይሄ ነገር ያስፈልገናል ማለት ነው። አንደኛ እግዚአብሔርን መፍራት፣ ሁለተኛ ቅንነት፣ ሶስተኛ ከክፋት መራቅ። ከክፋት መራቅ። እኛ ሁልጊዜ የምናስበው ክፋትን ነው። በሰዎች ላይ ክፋትን እንኳን በሰው በራሳችን ላይ ራሱ የምናስበው ነገር አንዳንዴ ይገርመኛል። ሰው ከራሱ ጋር ሲጣላ እኮ ከባድ ነው አይደል? ከሁሉ ከባድ ከራስ ጋር መጣላት ነው። ከራሱ ጋር ሲጣላ ሰው መጨረሻ ላይ ራሱን ሲጥ አድርጎ ነው የሚገለው። እንዴት ስንሰማው እንኳን የሚዘገንንን ነገር መርዝ ጠጥተን እንሞት እንችላለን። ሰዎች አረጉት እንኳን ሲባል የሚከብደንን ነገር እንዴት በራሳችን በራሳችን አንቀን እንሞታለን። ይሄ ከራስ ጋር የሚደረግ ጸብ ነው ወገኖች። እግዚአብሔር ከዚህ ይሰውረን። ስለዚህ እነዚህ ሁለቱን ሰዎች አየን፣ ኖህንና ኢዮብን። በእግዚአብሔር ፊት ፍጹማን የነበሩ ቅዱሳን፣ እግዚአብሔርን የሚፈሩ ቅኖች፣ ከክፋት የራቁ ሰዎች ነበሩ። ፍጹም መሆን ይቻላል። እግዚአብሔር ሰዎች ፍጹም እንዲሆኑ አድርጎ ፈጥሯቸዋል። የሰው ሕይወቱ ጽድቅም ኃጢአትም ይስማማዋል። ጽድቅ ስንሰራ እንደ መላእክት፣ ኃጢአት ስንሰራ ደግሞ እንደ እንስሳት እንሆናለን። እርግጥ ነው በዚህ ዘመን ከመላእክት ይልቅ እንስሳትን መርጠናል። ከጽድቅ ይልቅ ኃጢአትን መርጠናል።
እንስሳዊ ባህሪ ጠባይ በእኛ ላይ ተገልጧል፣ በዝቷል፣ ሰፍቷል፣ ተንሰራፍቷል። የሚሻለን እንደ እንስሳ ሳይሆን እንደ መላእክት መሆን ነው። እንደ ማን መሆን? ቅዱሳን መላእክት ደግሞ ሁልጊዜም ሳያርፉ ቅዱስ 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 እያሉ አምላካቸው እግዚአብሔር ያመሰግናሉ። እሱን እያመሰግን እንድንኖር አምላካችን እግዚአብሔር ይርዳል እና ፍጹም መሆን ይቻላል። ፍጹም መሆን ይቻላል። ፍጹም ለመሆን ደግሞ የሚያስፈልጉ ሶስት ነገሮች እንዳሉ ራሱ ባለቤቱ ክርስቶስ ነግሮናል። እነዚህን ባጭር ባጭሩ እናይና ትምህርታችን እናከናውናለን። ስንት ነገሮች አልኳችሁ? ሶስት ነገሮች። ቅድም በቅዳሴው መካከል ያነበብነው ቅዱስ ወንጌል ላይ የተጻፈ ነገር ነው። ሌላ አዲስ ነገር አይደለም የምናመጣው። አንደኛው እና የመጀመሪያው ጠላቶቻችሁን ውደዱ የሚል ነው። ምኖቻችሁን? እስኪ በጋራ በሉት። ምኖቻችሁን? ምነው ዘወር ዘወር አላችሁ? የተጣላችሁ ሰው አለ? አፍቅሩ ጸላእተክሙ ይላል። መጀመሪያ ምንድን ነው የሚለው? በኦሪቱ የነበረውን ሕግ ይጠቅሳል። አፍቅር ቢጸከ፣ ባልንጀራን ውደድ የሚል፣ ወጽላእ ጸላእከ፣ የሚጠላ ጥላው የሚል ማለት ነው። የሚጠላ ምን በለው? ጥላው። ይሄ ለወደደህ ታበላዋለህ፣ ታጠጣዋለህ። ለወደደህ ትወደዋለህ፣ ላከበረ ታከብረዋለህ፣ ላደረገልህ ታደርግለታለህ። ይሄ የኦሪቱ ነው፣ የልበ ደንዳኖቹ። በአዲስ ኪዳን ግን እንደዛ አይደለም። የወደደንም መውደድ ብቻ ሳይሆን የጠላንንም ሁሉ መውደድ ያስፈልጋል። ወዳጆቻችን ብቻ ሳይሆን ጠላቶቻችንም እንድንወድ ታዘናል። ምክንያቱም ማነው ወንጌል የፍቅር ሕግ ናት። የምን ሕግ? የፍቅር ሕግ። ፍቅር የሆነው ክርስቶስ የመሰረታት፣ ፍቅር የሆነው ክርስቶስ የሰራት፣ ፍቅር የሆነው ክርስቶስ የተናገራት፣ ፍቅር የሆነው ክርስቶስ የሰበካት የምስራች ወንጌል የፍቅር ሕግ ናት። በክርስቶስ ክርስቲያን ያሰኘን በወንጌል እናምን እኛ የፍቅር ሰዎች መሆን ይገባናል፣ መሆን ይገባናል። የሚወዱን ብቻ የምንወድ ከሆነ እንደ አይሁዳውያን ነን። የሚወዱን ብቻ የምንወድ ከሆነ እንደ አሕዛብ ነን። የሚጠሉንን ጠላቶቻችንን ጭምር የምንወድ ከሆነ ደግሞ እንደ ክርስቶስ ነን። ልዩነቱ እየገባን ይሆን? እያስተዋልን ይሆን የእግዚአብሔር ልጆች? ስለዚህ ክርስቶስ ምን አለን? ጠላቶቻችሁን ውደዱ። እሱ ጠላቶቹን ወዶ ነው ውደዱ ያለ። የክርስትና ግቡ ሁልጊዜም እንደምንለው ማንን መምሰል ነው? ክርስቶስን መምሰል ነው። ክርስቶስ ደግሞ ምን አደረገ? ጠላቶቹ ሳለን ወደደን። ቁጥር 10 ላይ ሐዋርያው ይላል፣ ጠላቶቹ ሳለን በልጁ ሞት ከራሱ ጋር አስታረቀን ነው የሚለው። ከማን ጋር አስታረቀን? ከራሱ ጋር። እናንተ ጠላቶቹ ሳለን የተወደድን እኮ ነን። ርቀን የቀረበ፣ ጠፍተን ሳለ የፈለገን፣ ወድቀን ሳለ ያነሳን፣ ባዝነን ሳለ የሰበሰበን፣ ሞተን ሳለ ሕያው ያደረገን፣ ከገነት ወጥተን ገነት የመለሰን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብር ምስጋና ለአምላካችን ይሁን። አመስግኑት መድኃኔዓለም። ስለዚህ የአዲስ ኪዳን ሕግ የፍቅር ሕግ ነውና አምላካችን ክርስቶስ ጠላቶቻችሁን ውደዱ አለ። እርሱ ወዶናላ፣ ጠላቶቹ ሳለን ወዶ የእርሱ ልጆቹ አድርጎናል። ከባርነት ቀንበር አውጥቶ ልጆቹ አድርጎናል። ስለዚህ እርሱ አምላካችን ስለወደደን እኛም ሌሎቹ እንድንወድ ታዘናል ማለት ነው። ክብር ይግባውና አምላክ ምን አለ? የእኔ ደቀ መዛሙርት መሆናችሁ ይታወቅ ዘንድ እርስ በርሳችሁ ተዋደዱ። እናንተ የክርስትና መገለጫው እኮ ፍቅር ነው። ምንድን ነው አልኳችሁ? ዛሬ ዛሬስ ዛሬ ዛሬስ ይሄ ፍቅር ከውስጣችን ወጥቷል። በእውነት በጣም እናሳዝናለን። ፍቅር የሌለው ክርስትና፣ ፍቅር የሌለው ሃይማኖት ምን ልበላችሁ፣ ጨው የሌለው ምግብ ማለት ነው። ሁሉም ቅመም ሁሉ የሚጣፍጡት በማን ነው? በጨው ነው አይደለም? ጨው ወደ ውጭ አውጥተው ይጥሎታል፣ ድንጋይ ነው ብሎ ጌታ። እኛ ወደ ውጭ ሰዎች ይመስለኛል። ፍቅር የወጣ ከፍቅር ሕይወት ፍቅር የማይገለጥ ክርስቶስን የማንገልጥ መገለጫችን መገፋፋት፣ መገለጫችን ጥላቻ የሆኑ ሰዎች ነን። የሚወድኑን ብቻ የሚጠሉን ብቻ ሳይሆን የሚወድኑን እንኳን ለመውደድ የተቸገሩ ሰዎች ነን። ተው እንዲያው ጠላቱን ተው በቃ ያው አላማረኝም ብለን የምንጠላ ሰዎች አለን አይደል? እኔ እንጃ ሳየው ይቀፈኛል የምንል ሰዎች ስማ ወመንፈስ ቅዱስ አሐዱ አምላክ ከዚህ ሰውረን አይባልም በፍጹም። በአርአያ ሥላሴ የተፈጠረ ሰው ሳየው ያስጠላኛል በፍጹም አይባልም፣ አይባልም። ስለዚህ ምንም እንኳን ክፉ ቢያደርግብን ክፉ አድርጉባቸው አልተባልንም። ጠላቶቻችሁ እንኳን ቢሆኑ ውደዷቸው። አንደኛ ዮሐንስ ምዕራፍ 2 ቁጥር 17 ላይ የእግዚአብሔር ፈቃድ የሚፈጽም የእግዚአብሔር ፈቃድ የሚፈጽም ለዘላለም ይኖራል። የእግዚአብሔር ፈቃድ ደግሞ ምንድን ነው ካላችሁ ጠላቶቻችሁ ውደዱ ማለት ነው። እርስ በርሳችሁ ተዋደዱ ማለት ነው። እርስ በርሳችሁ ተከባበሩ ማለት ነው። እርስ በርሳችሁ ተደጋገፉ ማለት ነው። ለነገሩ መደጋገፉ ከየት መጡ? እኔ በጣም ይገርመኛል። እንዲያውም በመደጋገፍ ደረጃ፣ በመተሳሰብ ደረጃ፣ በመረዳዳት ደረጃ ከኛ ሃይማኖት ውጭ ያሉት የተሻሉ ይመስለኛል አይደል? ይፈላለጋሉ። ቢያንስ እንኳን እኛ እንኳን ርቀን ከኛ ውጭ ያሉትን ሰዎች ልንረዳ እርስ በርሳችን እንኳን የማንረዳዳ የማንደጋገፍ ሰዎች ነን። ቃሉን የምንሰማ ብቻ ሳይሆን የምንተገብር እንደሆነ አምላካችን እግዚአብሔር ይርዳ። ፍጹማን መሆን ትፈልጋላችሁ? ትፈልጋላችሁ ወይ? ተናገሩ እንጂ። ጠላቶቻችሁ ውደዱ። ያ ሰውን ያለ ምክንያትም አትጥሉ። የተጣላችሁ ካላችሁ ታረቁ። ጥላቻ የክርስትና መገለጫ አይደለም በፍጹም። እግዚአብሔር አይወድም። ከራሱ ጋር ካስታረቀን በኋላ ከሰው ጋር መጣላት ምን የሚሉት ነው ደግሞ? እና ጠላቶቻችን እንድንወድ አምላካችን እግዚአብሔር ልባችንን ያገራልን። ሁለተኛው ደግሞ ፍጹማን መሆን የምትወዱ ከሆነ አለ እና ጌታችን ምን አለ? የሚረግሟችሁን መርቁ አለ። ምን የሚሏችሁን? እስኪ የሚረግሟችሁን በሉ መርቁ። ትንሽ ከበድ ከበድ ያለ ቃል የዛሬው። ማን ነው የሚረግመውን ሰው የሚመርቀው? እንዲያውም አንዳንድ ሰዎች አሉ አይደል፣ ቀንቷቸው በጎ ነገር የማይናገሩ ማለት ነው። በሆነው ባልሆነው የሚራገሙ፣ የወለዱትን ልጆቻቸው እንኳን ሳይቀር የሚረግሙ ማለት ነው። ይድፋህ፣ ይገልብጥህ፣ እንዲህ አርግህ፣ እንዲህ አርግህ የሚሉ ሰዎች ማለት ነው። አሳዝ ይህ ሀብተ መርገም ያደረባቸው እንደ በለዓም ከመርገም ውጭ ሌላ ነገር የማያውቁ ማለት ነው። ተሳስቶበታቸው በረከት የማይገባ መርገምን የሚያመነጩ መርገምን የሚያፈልቁ አንደበታቸው በመርገም የተመላ በጎ ነገር ከአንደበታቸው የማይወጣ ሁል ጊዜ የሚራገሙ አንዳንዴ ለመርገማቸው እንኳን ምክንያት የሌላቸው እንዲሁ የሚራገሙ ሰዎች አሉ። እንዲያውም ሊያስፈራሩ ደግሞ ይፈልጋሉ። እኔ ከረገምኩህ ምላሴ ተቆ የሚገርም እኮ ነው። እግዚአብሔር ከዚህ ሰውረን። የእግዚአብሔር ሰው አብርሃምን እግዚአብሔር ምን አለው? የሚባርክህ የተባረከ ይሆናል፣ የሚረግም ደግሞ የተረገመ ይሆናል። ስለዚህ የሚረግም ሰው ራሱ ምንድን ነው ማለት ነው? የተረገመ ነው። ከመረገም እግዚአብሔር ሰውረን። የምንራገም ሰዎች እና ራሳችን ነው የምንረግመው መልሰን። መርገም በራሱ መረገም ስለሆነ ማለት ነው። በክርስትና ሕይወት ውስጥ ግን የሚራገሙትን መመርገም አይደል መርገም አይደለም፣ መመረቅ ነው። እሱ ትላንት እንዲህ እንዲህ ስላለኝ ዛሬ ደግሞ ልክ ልኩ ልንገረው የሚባል ነገር የለም በክርስትና ሕይወት ውስጥ። የክርስትና ልኩ ማመስገን፣ መቀደስ፣ መወደስ፣ ቃሉ መዘመር፣ ምስጋና ለእግዚአብሔር ማቅረብ ነው። የክርስትና ልኩ ይሄ ነው።
ከዚህ ውጭ ሰውንም መርገም የክርስትና መገለጫ አይደለም። ፍጹም መሆን የምንፈልግ ከሆነ ወገኖች የሚረግሙንም እንኳን ሳይቀር እንመርቃቸው። ይህን ካደረግን ፍጹም መሆን እንችላለን። ሰው ክፉ ስላደረገብን ብቻ ክፉ እናድርግ ማለት የለብንም። ምክንያቱም ወዶ አይደለም ያ ሰው ክፉ የሚያደርገው፣ ተይዞ ነው አይደለም እንዴ? እግዚአብሔር ከእስራት ይፍታችሁ እንዲህ አይነቱ ሰዎች። አንድ አባት ባህታዊ ናቸው። በበረሃ ውስጥ ይኖሩ ነበረ እና የዚህን አባት ዝና ሰምተው ሽፍቶች ወደዚህ አባት ሄዱ። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን እና እሳቸው ጋር ሄዱ። እንግዶች መስለው ነው የሄዱት። እግራቸውን አጥበው እንግዲህ ቤት ያፈራውን ነገር አቅርበው እዛው ምኝታ ቦታ ሰጥተዋቸው እዛው አደሩ። መንፈቀ ሌሊት ሲሆን ልክ እሳቸው ጸሎታቸውን አድርገው እረፍት ሲያደርጉ ተነሱና እሳቸውን ግጥም አድርገው አስረው ቤታቸው ውስጥ ያለውን ሙሉ ነገር ይዘው ወጡ። ዘረፏቸው ማለት ነው። ከዛ እነሱ ከሄዱ በኋላ መብራት አብርተው ሲያዩ አንዲት ነገር ቀርታለች። ስንት ነገር? አንዲት ነገር ቀርታለች። ከዛ እረ ሳይርቁ ብለው ያችን ጸምር ናት፣ ያችን ይዘው እየሮጡ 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 ሄዱና ጠብቁ ይጠብቁ እያሉ ድምፅ እያሰሙ በሉ ይችንም ውሰዱ ለአንድ ነገር ይሆናቸዋል ብለው ሰጧቸው። አሁን ይሄ ተረት ነው የሚመስለን አይደል? የእውነተኛ ታሪክ እኮ ነው የምነግራችሁ። አሁን እናንተ ሌባ መጥቶ ቤታችሁ ወንበዴ ሸፍታ ቢዘርፋችሁ የቀራችሁ እንደምትሰጡት ወይስ ደግሞ ፖሊስ ጣቢያ ወደ ፖሊስ ነው የምትደውሉት? እንዴ ማን ሞኛል የታወቀ ነው አይደል? በእርግጥ ያው እነዚህ ማደንዘዣ የሚጠቀሙ ሰዎች ግን እንደዚያ ያደርጋሉ ይባላል። ማደንዘዣ የሚጠቀሙ ሌቦች አለ አይደለ? እነሱ ከሆኑ ያለን ሁሉ እዚህ ጋር ይቀራል ነው አሉ የምትለው። እኒህ አባት ግን እንደዛ ሆኖ አይደለም። እነዚህ ሰዎች ወይ ቢቸግራቸው ቢርባቸው ቢጠማቸው ይሆናል እንደዚህ ያደረጉት ብለው ያለቻቸውን የቀረቻቸውን ይዘው በሉ ይህችም ለና ለአንድ ነገር ትሆናቸዋለች ብለው ወስደው ሰጧቸው መንገድ ላይ። አይገርምም? እነዚህ ሰዎች በጣም ተደነቁ። ይሄ ሰው ይህን ያደረገበት አንድ ምክንያት ቢኖረው ነው፣ ከእግዚአብሔር ዋጋ እንደሚያሰጥ ስላወቀ ነው ብለው ተጸጽተው ንስሐ ገብተው ወደ መንግሥተ ሰማያት ገቡ ይላል። ምስጋና ለአምላካችን ለእግዚአብሔር ይሁን። አያችሁ፣ እኒህ አባት ሲዘርፏቸው ቶሎ ብዬ ወደ ሕግ ልሂድ፣ ፖሊስ ልጥራ፣ ምንሻ ልጥራ፣ እንዲህ ልጥራ ቢሉስ እነዚህ ሰዎች ለእግዚአብሔር መንግሥት መብቃት ይችላሉ? ይችላሉ ወይ? በፍጹም አይችሉም። ይሄ ነው የእግዚአብሔር ልጆች የሚረግሙንን ሰዎች መርገም ሳይሆን መመረቅ ማለት ይሄ ነው። በክፉ አይደለም፣ በክፉ ፋንታ በጎ ነገር ማድረግ ማለት ይሄ ነው ወገኖቼ። ምንድን ነው የሚለው ብርሃነ ዓለም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 20 ላይ ጠላትህ ቢራብህ አብላው፣ ቢጠማ አጠጣው፣ ይህን በማድረግህ የእሳት ፍምን በራሱ ላይ ትከምራለህ። ክፉን በመልካም አሸንፍ እንጂ ክፉን በክፉ አትሸነፍ ይላል። አያችሁ፣ ክርስትና ክፉን በመልካም ማሸነፍ ነው፣ በበጎነት ማሸነፍ ነው። የረገመህን ረግመህ፣ ያሳደደህን አሳደህ፣ የሰደበህን ሰድበህ ሳይሆን የረገመህን መርቀህ አንተም ትድናለህ፣ ፍጹም ትሆናለህ። እሱንም ለእግዚአብሔር። ስለዚህ ፍጹም ለመሆን ከፈለግን መመረቅ ይገባናል ማለት ነው። ይሄ ፍጻሜው ግን ምን ማለት ነው ካላችሁ የረገሙንን መመረቅ ማለት ከቤታችሁ ከሀገራችሁ አያናውጣችሁ፣ ከመንግሥተ ሰማያት አያውጣችሁ እያላችሁ መርቋቸው ማለት ነው። እኛ ብንሆን ግን እንዲያው መድኃኒዓለም ድፍት ያድርገው ወደ ሲኦል ያግባ ነው አይደለም የምንለው አይደለም እንዴ? ከመንግሥተ ሰማያት አያውጣችሁ ስለሚያሳድዷችሁ ጸልዩ የሚል ነው። ስለነማን? ስለሚያሳድዷችሁ ጸልዩ። ይህን ካደረጋችሁ ፍጹማን ትሆናላችሁ ነው የሚለው ጌታችን። ዛሬ ብቻ ሳይሆን ድሮም ቢሆን አሳዳጅ አለ፣ ተሰዳጅ አለ፣ ገፊ አለ፣ ተገፊ አለ፣ መከራ የሚያጸና አለ፣ መከራ የሚቀበል አለ። ነገር ግን ስለሚያሳድዱን ሰዎች ሞታቸውን ጥፋታቸውን መጸለይ ሳይሆን መመኘት ሳይሆን መጸለይ ያስፈልጋል ማለት ነው። ስለ እነሱ መጸለይ ወደው አይደለም የሚገፉን፣ ወደው አይደለም የሚያሳድዱን፣ ወደው አይደለም መከራ የሚያጸኑብን፣ ወደው አይደለም ክፉ ነገር የሚያደርጉት። ስለዚህ እግዚአብሔር ወይ ልባቸውን መልስ እያሉ መጸለይ ያስፈልጋል ማለት ነው። መጸለይ ያስፈልጋል። በክፋት ያሉት ወደ ደግነት፣ በኃጢአት ያሉት ወደ ጽድቅ እንዲመለሱ እነዛን ሰዎች እያሰቡ መጸለይ ያስፈልጋል። ልክ እንዳንድ አባት ዘመኑ ዘመነ አላውያን ነው። ክርስቲያኖች ያነሱበት አላውያን የበዙበት ዘመን ማለት ነው። እና አንድ አላዊ ንጉሥ በአንድ ክርስቲያን ላይ መከራ ያጸናበታል፣ ያሳድደዋል፣ በብዙ ይፈትነዋል። ተባሪውን የማያስቀር እግዚአብሔር ዘመነ አላውያን ባለፈና ዘመነ ክርስቲያን መጣ። መቼም ጨልሞ አይቀርም ይነጋል አይደል? በሕይወታችን የጨለመ የመሰለን ብዙ ቀን አለ፣ የማያልፍ የመሰለን ብዙ ቀን አለ። ነገር ግን የጨለመውም ይነጋል፣ ያ የማያልፍ የመሰለው ያልፋል። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና ነው የሚለው መጽሐፍ። የሚሳነው ነገር የለምና እና ስለዚህ ይህ ሰው የክርስቲያኖች ዘመን ሲመጣ የአላውያን ዘመን ሲያልፍ አንድ ነገር አሰበ። ያን ክርስቲያን ያሳድደው ስለነበረ ማለት ነው። እንዲያው ያ ክርስቲያን ዛሬ በሱ ዘመን ቢያገኘኝ ምን ያደርገኝ ይሆን ብሎ ሰዎችን ጠየቀ። አይ አንተ አላወክም እንጂ ያኔም እኮ ቢሆን ስለ አንተ ይጸልይ ነበረ። ይህ ሰውዬ የሚያሳድደኝ መከራ የሚያጸናብኝ ወዶ አይደለም፣ ምረረ ገሃነምን ጣዕመ መንግሥተ ሰማያትን ባለማወቅ የተነሳ ነው። እባክህ አንተ ግለጥለት፣ አስረዳው፣ ግለጥለት፣ አሳየው እያለ ይጸልይልህ ነበር አለው። እነዚህ ክርስቲያኖች ምግባራቸው መልካም ነው፣ እምነታቸውም እንኮ መልካም ቢሆን ነው፣ ቅን ቢሆን ነው ብሎ ክርስቲያን ሆኖ የእግዚአብሔር መንግሥት ወረሰ ይላል። ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት መድኃኔዓለምን። ስለዚህ ያላችሁ ወይ የሚያሳድዷችሁን ሰዎች ጸልዩላችኋል። ስለሚያሳድዷችሁ ሰዎች ጸልዩ። ክፉን በክፉ አትመልሱ፣ በመልካም ነገር። እነዚህ ሰዎች የመንግሥተ ሰማያትን ጣዕም የገሃነመ እሳትንም መምረር ክፋት ስላላወቁ ነው፣ ጥፋት ስላላወቁ ነው። ይሄንን ቢያውቁ ሰው በሰው ላይ አይጨክንም ነበረ፣ ክፉ አያደርግም ነበረ። ስለዚህ ፍጹማን እንድንሆን ከፈለግን ስለሚያሳድዱ ሰዎች መጸለይ ይገባናል። ለነገሩ እንኳን ለሚያሳድዱ ሰዎች ለራሳችን ማንጸልይ ሰዎች አይደለን እንዴ? እንኳን ስለሚያሳድዱን ሰዎች በዙሪያችን ላሉ ሰዎች፣ ለምንወዳቸው ሰዎች፣ ለጓደኞቻችን፣ ለቤተሰቦቻችን እንኳን መጸለይ ያቃተን ሰዎች እንዳለም እንዴ? ከቃሉ ጋር ናችሁ። እስኪ ልጆች ያላችሁ የልጆቻችሁን፣ ልጆች የሌሏችሁ ደግሞ የእናት አባታችሁን የወንድም እህታችሁን ክርስትና ስም የምታውቁ እጃችሁን አውጡ። እኔ ስለማውቅ ችግር የለብኝም። አንደኛ እስኪ አውጡ፣ በደንብ ከፍ አሉ። መልካም። እሺ፣ እስኪ የማታውቁ ሰው ደግሞ አውጡ። ለነገሩ የማታውቁ ባታወጡ ችግር የለም። እግዚአብሔር ባርክሽ። አንድ ሰው አውጥታለች እዛ ጋር። አሁን አብዛኛው ሰው አያውቅም። አይገርም? እንኳን የቤተሰቦቹ የራሱን እንኳን የማያውቅ ሰው እኮ አለ። የራሱን የክርስትና ስሙን የማያውቅ ማለት ነው። ከዚህ በላይ ጉዳት የለም በክርስትና ሕይወት ውስጥ። ከዚህ በላይ ድካም የለም። ከዚህ በላይ ዝለት የለም። በነገራችን ላይ ሰው ለእናትና ለአባቱ እንዴት አይጸልይም? ገንዘብ ሲሆን ትልካለህ፣ እንዳይርበው እንዳይጠማው ለአባትህ፣ እንዳይርባት እንዳይጠማት ለማማ ትልካለህ። ለወንድሞች ለእህቶች ባጃጅ ትገዛለህ፣ መኪና ትገዛለህ። አንድ ቀን ግን ክርስትና ስሙን ጠርተህ ጸልየህ አታውቅም። አይገርም? እግዚአብሔር ማስተዋል ይስጠን። መጸለይ ለራሳችን ብቻ አይደለም፣ ውሻ ብቻ ለራሱ የሚጮኸው ክርስቲያኑ ብቻ ሳይሆን ስለ ወገኑ፣ ስለ ሀገር፣ ስለ ሰው ፍጥረት ሁሉ፣ ስለ ዓለም ሁሉ ይጸልያል። በዛውም ደግሞ ስለሚያሳድዱት ሰው ጭምር ይጸልያል። የክርስትና መገለጫው ይህን እና ይህን እንድናደርግ አምላካችን እግዚአብሔር ይርዳን። ወውእቱ ያሰርቅ ፀሐየ ላዕለ ኄራን ወእኩያን ይላል። ይሄ ሰማያዊው ፍጹም የሆነው አምላካችሁ እግዚአብሔር በበጎችና በክፉዎች ላይ ፀሐይን ያወጣል። ምንን ያወጣል? ፀሐይን ያወጣል ይለናል። አሁን እግዚአብሔር ፀሐይን ለጻድቃን ብቻ፣ ለመልካሞች ብቻ፣ ለደጎች ብቻ፣ ለሚያምኑ ሰዎች ብቻ ቢያወጣ አይመስላችሁም ወይ? ጨለማ የሚሆን አይመስላችሁም? ግን ለክፉዎቹም ለደጎቹም ፀሐይን ያወጣል እግዚአብሔር። እግዚአብሔር መግቦቱ የተስተካከለ ነው። እግዚአብሔር በመግቦቱ ፍጹም ነው፣ በፍጥረቱ ፍጹም ነው። ኤልሻዳይ ነው እግዚአብሔር፣ ሁሉን ቻይ ነው። ኃጥእ ነህ፣ ጻድቅ ነህ፣ ክፉ ነህ፣ ደግ ነህ ሳይል ፀሐይን ለሁሉም ያወጣል። ፀሐይን ለሁሉም እንደሚያወጣ ሁሉ ሁሉን ማስተካከላችሁ ውደዱ ሲለን ነው እግዚአብሔር። ወያዘንም ዝናመ ላዕለ ጻድቃን ወኃጥአን፣ በጻድቃንና በኃጥአን ላይ ደግሞ ዝናምን ያዘንባል፣ ክረምትና በጋውን ያፈራርቃል።
እርሻው ተዘርቶ ፍሬ አፍርቶ የሰው ልጆች ተመግበው እንዲኖሩ ሁሉን ማስተካክሎ ይመግባል እግዚአብሔር። ለጻድቃኑ ብቻ ዝናብ አዝንቦ ደረቅ አላደረገም። እንዲያው በስራችን ቢሆንማ ዝናብ የሚዘንበው ቀልጠን ነበር አይደል? እስካሁን አይደለም እንዴ? በቃ ሰው ቆሞ አይሄድም ነበረ። እግዚአብሔር ግን በስራ ሁሉ ፍጹም ስለሆነ፣ በመግበቱ ሁሉ ፍጹም ስለሆነ ለሁሉም ፀሐይን ያወጣል፣ ለሁሉም ዝናብን ያዘንባል። ምስጋና ለአምላካችን ለእግዚአብሔር ይሁን። እንዲያው በሰሙ ፀሐይ ዝናብ ተባለ እንጂ ፀሐይ የተባለው ዝናብ የተባለው ምስጢሩ ሌላ። ፀሐይ የተባለው ቅዱስ ሥጋው ክቡር ደሙ ነው። ምንድን ነው አልኳችሁ? ቅዱስ ሥጋው ክቡር ደሙ ነው። እነሱ ባለማመናቸው ይቀርባቸዋል እንጂ ቅዱስ ሥጋው ክቡር ደሙ የተሰጠ ለሁሉም ስለሆነ ማለት ነው። ለሰው ልጆች ሁሉ ነው ክርስቶስ መስቀል ላይ ሥጋውን የቆረሰው ደሙን ያፈሰሰው። ያመኑ ይድኑበታል፣ ያላመኑ ደግሞ ይጎዱበታል። ዝናብ የተባለችው ደግሞ ሕገ ወንጌል ናት። ወንጌል የምስራቹ መንግሥተ ሰማያት ቀርባለችና ንስሐ ግቡ የምትል ወንጌልን የምስራችን እግዚአብሔር ለሰው ልጆች ሁሉ ሰጥቷል። ነገር ግን ያመኑ ይድናሉ፣ ያላመኑ ደግሞ ይጎዱበታል። እሱ ግን በስራውም በባህሪው ፍጹም የሆነ አምላክ ስለሆነ ሁሉንም በፍጹምነት ይመግባል፣ ሁሉንም በፍጹምነት ያስተዳድራል፣ ይመራል። ወገኖቼ እኛም ፍጹማን አባታችን ፍጹም እንድንሆን ከፈለግን ጠላቶቻችንን መውደድ፣ ስለሚያሳድዱን መጸለይ፣ ስለሚረግሙ ሰዎች ደግሞ መመረቅ፣ ክፉ ስለሚያደርጉብን ሰዎች ደግሞ ክፉ ሳይሆን መልካም ነገር በማድረግ መመለስ እንችላለን። ይህን ካደረግን እንደ ሰማያዊ አባታችን እንደ እግዚአብሔር ፍጹም መሆን እንችላለን። ሰማያዊ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ያስተማረን የመከረን የገሠጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር።